ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በሰብአዊ መብቶች ዙሪያ የሚሰሩ የሲቪል ማህበረሰብ ድርጅቶች ፈጸሟቸው የተባሉ ከባድ የሕግ ጥሰቶች በዝርዝር ባላስቀመጠ ደብዳቤ መታገዳቸውን አሳሳቢ ሆኖ እንዳገኘው ገለጸ። ኢሰመኮ ይህን የገለጸው የሲቪል ማህበረሰብ ድርጅቶች ላይ የተጣለውን እገዳ በተመለከተ ዛሬ ባወጣው መግለጫ ነው። ኮሚሽኑ በመግለጫው ባለፈው ህዳር የሲቪል ማህበረሰብ ድርጅቶች ባለስልጣን፣ የመብቶችና ዴሞክራሲ እድገት ማዕከል የህግ ባለሙያዎች ለሰብአዊ መብቶችና ስብስብ ለሰብአዊ መብቶች በኢትዮጵያ የተባሉ ሶስት የሲቪል ማህበረሰብ ድርጅቶች ላይ እገዳ ማስተላለፉን የሚገልጹ አቤቱታዎች እንደቀረቡለት ገልጿል። ኢሰመኮ በደረሰው መረጃ ድርጅቶቹ ከፖለቲካ ገለልተኛ ሆነው መስራት ሲገባቸው ከዓላማ ውጭ በመንቀሳቀስ የሀገርን ጥቅም የሚጎዱ ተግባራት ላይ መሰማራታቸው የሚል የእገዳ ደብዳቤ እንደደረሳቸው መረዳቱን ጠቁሟል። ይህንኑ ጉዳይ በመከታተል ላይ እያለ ታህሳስ 14 ቀን 2017 ዓ.ም ተጨማሪ ሁለት በሰብአዊ መብቶች ዙሪያ የሚሰሩ የሲቪል ማህበረሰብ ድርጅቶች ተመሳሳይ ይዘት ባለው ደብዳቤ መታገዳቸውን ገልጿል። ተቋማቱ የፈጸሟቸውን ከባድ የህግ ጥሰቶች በዝርዝር ባላስቀመጠ ደብዳቤ መታገዳቸው አሳሳቢ ሆኖ እንዳገኘው ተናግሯል። ባለስልጣኑ በህዳር ወር በሶስት የሲቪል ድርጅቶች ላይ የጣለውን እገዳ ታህሳስ 2 በጻፈው ደብዳቤ አንስቶ የነበረ ቢሆንም ታህሳስ 7 በድጋሚ በጻፈው ደብዳቤ የመብቶችና ዲሞክራሲ እድገት ማዕከልና የህግ ባለሙያዎች ለሰብአዊ መብቶችን ከማንኛውም እንቅስቃሴ ለሁለተኛ ጊዜ ማገዱንም ኢሰመኮ ገልጿል። በተመሳሳይ ባለስልጣኑ ታህሳስ 14 ቀን 2017 ዓ.ም በተጻፈ ደብዳቤ በሰብአዊ መብቶች ላይ የሚሰሩትን የኢትዮጵያ ሰብአዊ መብቶች ጉባኤና የኢትዮጵያ የሰብአዊ መብቶች ተሟጋቾች ማዕከልን እንዳገደ ኢሰመኮ ገልጿል። ኮሚሽኑ በሲቪል ማህበረሰብ ድርጅቶች ላይ የሚተላለፉ እገዳዎች የሲቪክ ምህዳሩን የሚያጠብ መሆኑን ገልጦ በማህበር የመደራጀት መብት ላይ አሉታዊ ተጽዕኖ እንዳይፈጥሩ ጥንቃቄ ሊደረግ እንደሚገባ ጠቁሟል። አክሎም ባለስልጣኑ የድርጅቶቹን የዕለት ተዕለት እንቅስቃሴ አደጋ ላይ በማይጥል መልኩ የምርመራ ስራዎቹን በተቻለ ፍጥነት አጠናቆ ወደ ስራቸው የሚመለሱበትን ሁኔታ እንዲያመቻች ጥሪውን አቅርቧል። በአዲስ አበባ የህዝብ ትራንስፖርት አገልግሎት እስከ ምሽቱ 4 ሰዓት እንዲሰጥ መወሰኑን የከተማዋ ትራንስፖርት ቢሮ አስታወቀ። ቢሮ ትናንት ሌሊት ባወጣው መግለጫ የከተማ አስተዳደሩ ካቢኔ እስከ ምሽቱ 4 ሰዓት በመዲናዋ የትራንስፖርት አገልግሎት እንዲሰጥ መወሰኑን ገልጿል። በዚህም መሰረት ማንኛውም የህዝብ ትራንስፖርት አገልግሎት የሚሰጡ አውቶቡሶች፣ ሚዲባሶችና ሚኒባሶች ቢሮ ባወጣው መደበኛ ቀን በሚሰሩበት መስመር እንዲሰሩ አሳስቧል። ተሽከርካሪዎቹ አገልግሎት ሲሰጡ ቀን በሚያስከፍሉት ህጋዊ ታሪፍ መሰረት ብቻ መሆን እንዳለበት የገለጸው ቢሮ የትራንስፖርት ቁጥጥር ሰራተኞች እንዲሁም የሚመለከታቸው አካላት ክትትልና ቁጥጥር በማድረግ ለተግባራዊነቱ የበኩላቸውን ሚና እንዲወጡ ጠይቋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አዲስ የሚዋቀረው የአፍሪካ ህብረት የሶማሊያ የሰላም ማስከበር ተልዕኮን ለማስጀመር በቀረበ የውሳኔ ሀሳብ ላይ ዛሬ ድምፅ ይሰጣል። አሁን በስራ ላይ የሚገኘው የህብረቱ የሶማሊያ የሽግግር ተልዕኮ አትሚስ የስራ ዘመን መጪው ሮብ በሚገባው የፈረንጆቹ አዲስ ዓመት እንደሚጠናቀቅ ይታወቃል። የጸጥታው ምክር ቤት ዛሬ የሚወስንበት የውሳኔ ሀሳብ አትሚስን በአዲሱ የአፍሪካ ህብረት የሶማሊያ የድጋፍና የማረጋጋት ተልዕኮ ኤዩሶም ለመተካት የአፍሪካ ህብረት ያሳለፈውን ውሳኔ የሚደግፍ ነው። የውሳኔ ሀሳቡ የህብረቱ አባል ሀገራት እንደ አውሮፓውያን አቆጣጠር በ2025 ባሉት 12 ወራት የመተካት ሂደቱን ተግባራዊ እንዲያደርጉና 12626 ወታደሮችን በ6 ወራት ውስጥ እንዲያሰማሩ ፈቃድ የሚሰጥ ነው። ከዚህም ውስጥ 1040ዎቹ የፖሊስ ኃይል ይሆናሉ ተብሏል። ከአትሚስ ወደ ኤዩሶም የሚደረገው ሽግግርም በሰኔ 2025 እንዲጠናቀቅ ያዛል። በአፍሪካ ህብረት የሶማሊያ ተልእኮች ውስጥ ሰፊ ተሳትፎ የነበራት ኢትዮጵያ ከሶማሌላንድ ጋር የተፈራረመችው የወደብና ባህር ኃይል ሰፈር ልማት ስምምነት ያስቆጣት ሶማሊያ ስምምነቱ ካልተሰረዘ የኢትዮጵያ ወታደሮች በኤዩሶም መሳተፍ እንደማይችሉ ስትናገር መቆየቷ ይታወሳል። ከኢትዮጵያ ጋር በህዳሴ ግድቡ ምክንያት ዲፕሎማሲያዊ ጠብ ካላት ግብጽ ጋርም የደህንነት ድጋፍ ስምምነት በመፈራረም የግብጽ ወታደሮች በኤዩሶም እንደሚሳተፉ ገልጻ ነበር። ኢትዮጵያና ሶማሊያ አለመግባባታቸውን ለመፍታት ከ2 ሳምንታት በፊት የአንካራውን የሰላም ስምምነት ከተፈራረሙ ወዲህ ግን የኢትዮጵያ ወታደሮች ተሳትፎ ያደርጋሉ ተብሎ ይጠበቃል። የስምምነቱ መግለጫ ይህን በግልጽ ባያስቀምጥም ሶማሊያ ኢትዮጵያ በአፍሪካ ሕብረት ተልዕኮች ለከፈለችው መስዋዕትነት እውቅና እንደምትሰጥ አስፍሯል። ኢትዮጵያና ሶማሊያ በዛሬው የጸጥታው ምክር ቤት ስብሰባ ላይ እንደሚገኙ ይጠበቃል ሲልም Security Council Report የተሰኘ የጸጥታው ምክር ቤትና በስሩ ስላሉ ድርጅቶች የሚዘግበው ተቋም በድረገጹ አስታውቋል። ዜናው እስከተጠናቀረበት ሰዓት ድረስ ያለው መረጃ ይህ ነው። ኢትዮጵያ ክትባት ሀገር ውስጥ ለማምረት ቴክ ኢንቬንሽን ላይፍ ኬር የተባለ የህንድ ኩባንያን አማካሪ አድርጋ መረጠች። የጤና ሚኒስቴር ከኩባንያው ጋር የማማከርና የግንባታ ንድፍ ጥናት የመግባቢያ ስምምነት መፈራረሙን በፌስቡክ ገጹ አሳውቋል። የጤና ሚኒስትር ዶክተር መቅደስ ዳባ የክትባት ምርት ለመጀመር በቅርብ ወራት የግንባታና የምርት ሂደቶችን ለመጀመር ዝግጅት መደረጉን ገልጸዋል። ዶክተር መቅደስ አክለውም የጤና ሚኒስቴር የቴክኒክ ቡድን ክትባት ለመጀመር የሚያደርገውን ጥናት ለሚያደርገው ቡድን የቅርብ ክትትልና ድጋፍ እንደሚያደርግ ተናግረዋል። የቴክ ኢንቬንሽን ላይፍ ኬር ካምፓኒ ዳይሬክተርና ዋና ስራ አስፈጻሚ ሰይድ ኤሳ አህመድ ደግሞ ድርጅታቸው ጥናቱን በአጭር ጊዜ ውስጥ በአግባቡ አጠናኮ እንደሚያስረክብ መናገራቸውን የጤና ሚኒስቴር አሳውቋል። እንደ አውሮፓውያን አቆጣጠር በ2016 ስራ የጀመረው ቴክ ኢንቬንሽን ላይፍ ኬር በፕሮጀክት እቅድና አዋጭነት፣ የቴክኖሎጂ ፍቃድ የማግኘት ሂደት፣ የዓለም የጤና ድርጅት የጥራት ማረጋገጫ የማግኘት ሂደት፣ የንድፍ ምህንድስናና የሕክምና ጥናታዊ ምርምሮችና የአእምሯዊ ንብረት ዙሪያ ድጋፍ የሚሰጥ የባዮቴክኖሎጂ ድርጅት እንደሆነ በድረገጹ ይገልጻል።